ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ይህ ስለ አርቲስቶችና ታዋቂ ሰዎች እውነተኛ መረጃዎች የሚቀርቡበት ቻናል ነው። በዚህ ቪዲዮም መውለዳቸውን ከህዝብ የደበቁ አርቲስቶችንና ታዋቂ ሰዎችን የማቀርብ ይሆናል። አብራችሁኝ ቆዩ። በዚህ ቪዲዮም ከትዳር ውጭም ሆነ ትዳር ኖሯቸው ልጅ ወልደው መውለዳቸው የህዝብ ጆሮ እንዳይደርስ ሲጠነቀቁ የነበሩ አርቲስቶችና ታዋቂ ሰዎችን ነው የማቀርብላችሁ። ከነዚህ አርቲስቶች መሃል ሞዴልና ተዋናይት ብሩክታይት ሽመልስ አንዷ ነች። ብሩክታይት ግንቦት 4 ቀን 2014 ዓመተ ምህረት በዕለተ ሰኞ በግሬስ ሆስፒታል ነው ሴት ልጅ የወለደችው። የልጇን አባት ማንነት በተመለከተ መረጃ ቢደርሰኝም እዚህ ላይ ለማውጣት 100% እርግጠኛ ስላልሆንኩ ትቸዋለሁኝ። ብርክቲ እርግዝናዋን ያላወቅንባት እንዲሁም ደግሞ ምን ነው ጠፋች ብለን ያላልነው ከማርገዟ በፊት እንዲሁም ደግሞ ካረገዘች በኋላ ሆዷ ብዙ ሳይገፋ ተዘጋጅታበት ብዙ ፎቶዎችን ተነስታ አስቀምጣ እርጉዝ በነበረችበት ወቅት ትፖስታቸው ስለነበረ ነው። ለዛም ነው እርጉዝ መሆኗን እንዲሁም መውለዷንም ያላስተዋልነው። ማናችንም አልጠረጠርንም ነበረ። በአሁኑ ወቅትም ከልጇ አባት በምታገኘው ድጋፍ እንዲሁም በራሷ በምትሰራው ገንዘብ ቆንጆ ቤት ውስጥ ልጇን እያሳደገች ትገኛለች። ምንም አይነት የልጇን መረጃ የትኛውም የ social media ገጿ ላይ አልለቀቀችም። ስለ መውለዷም ሆነ ስለ እርግዝናዋ ምንም ያለችው ነገር የለም። ነገር ግን ፊልም ላይም ሆነ ማስታወቂያዎች ላይ ለጥቂት ጊዜ ጠፍታ ወደ ሚዲያ በተመለሰችበት ጊዜ በተለይ ደግሞ ቅዳሜን ከሰዓት ላይ በነበራት ቃለ ምልልስ የሰውነቷ ውፍረት አራስነቷን በደንብ ያስታውቅ ነበረ። ወልዳለች ወይ የሚሉ ጥያቄዎች ተበራክተው ነበረ። በነገራችን ላይ ብሩክታይት ሽመልስ በሐዋሳ ከተማ ተወልዳ ያደገች ሲሆን ወደ ፊልሙ ኢንዱስትሪ የገባችው በቀላሉ ነው። ሐዋሳ እያለች ሞዴል የመሆን ፍላጎት ነበራት። ቁመቷን ያዩ ሁሉ ሞዴል ብትሆኚ ጥሩ ነው ይሏት ነበረ። በዚህም የተነሳ ሞዴል የመሆን ጉጉት ያላት ብርክቲ ፌስቡክ ላይ የተለያዩ ፎቶዎችን በመነሳት ትፖስት ነበረ። ፊልሙ ኢንዱስትሪ ውስጥ ካሉ ሰዎች ጋር በፌስቡክ ታወራ ነበረ። ለዚህም ነው ወደ ፊልሙ ኢንዱስትሪ ለመግባት ብዙ መስዋዕትነት አልከፈልኩም፣ እግዚአብሔር ይመስገን በፌስቡክ የማውቃቸው ፊልም ውስጥ ያሉ ሰዎች እውነት ሐሰት የተሰኘው ፊልም ላይ እንድሰራ እድል ሰጡኝ ያለችው። የመት ወልደው ነገር ግን መውለዳቸው ወደ ሚዲያ እንዳይወጣ ካደረጉት መካከል ዘሪቱ ከበደ ትገኝበታለች። በኢትዮጵያ የሙዚቃ ታሪክ ውስጥ አሻራ ካሳረፉ እንስት አቀንቃኞች መሃል አንዷ ስትሆን ከታላቁ የእግር ኳስ ሰው ከመንግስቱ ወርቁ ልጅ ከአቶ ላቃቸው መንግስቱ ጋር በትዳር በቆዩባቸው ረዥም ዓመታት ሶስት ወንድ ልጆችን አፍርተዋል። የመጀመሪያ ልጃቸውን ክርስቲያን ላቃቸውንም በቅርቡ በድንገተኛ ሕመም አጥተውታል። ዘሪቱና አቶ ላቃቸው ልጃቸው ከመሞቱ በፊት በፍቺ ተለያይተው የቆዩ ሲሆን ዘሪቱም ከሌላ ሰው አራተኛ ልጇን ወልዳለች። ልጃቸው ከመሞቱ በፊት ማለት ነው። ካስታወሳችሁ የ40ኛ ዓመት ልደቷን አስመልክቶ social media ላይ የፖሰተችው ፎቶ ላይ እርግዝናዋ በጣም ያስታውቅ ነበረ። ለመሸፈን ጥረት ያደረገች ቢመስልም በግልጽ ነበር እርግዝናዋ የሚታየው። ከወለደች በኋላም በተለያዩ ዝግጅቶች ላይ ስትታደም የአራስነት ውፍረቷ፣ ሰውነቷ ያስታውቅ ነበረ። ነገር ግን መውለዷን በይፋ አልገለጸችም። የልጇን ፎቶም አልለጠፈችም። ከሌላ ወንድ የወለደችው አራተኛ ልጇ ዓመት የሞላው አይመስለኝም። ከኦርቶዶክስ ቤተሰቦች የተገኘችው ዘሪቱ በአዲስ አበባ ከተማ ነው ተወልዳ ያደገችው። ወደ ሙዚቃው ዓለም በመግባትም ዘላለም የሚደመጡ ገራሚ ገራሚ የሆኑ ግጥማቸው ላቅ ያለ ዜማቸው ያማረ የሙዚቃ ስራዎችን ሰርታልናለች። ከዛም ጌታን ተቀብያለሁ በማለት በይፋ ፕሮቴስታንት መሆኗን አወጀች። ኢየሱስ ሙዚቃ አይጠላም፣ ስለዚህ መዝፈኔን አላቆምም ብላ የነበረ ቢሆንም አሁን ላይ ግን ከሙዚቃው በመራቅ መንፈሳዊ መዝሙሮችን እየሰራች ትገኛለች። አራተኛ ላይ ያስቀመጥኳት መሰረት መብራቴን ነው። ተወዳጇና ትሁቷ ተዋናይት መሰረት መብራቴ የመውለዳቸው ዜና የሕዝብ ጆሮ ጋር እንዳይደርስ ካደረጉ ታዋቂዎች መሃል አንዷ ስትሆን ከባለቤቷ ከአቶ ዘውዱ ሽባባው ጋር በአሜሪካን ሀገር በድንገት ተዋውቀው በኋላም ግንኙነታቸው ወደ ትዳር አምርቶ ሚያዝያ 3 2010 ዓመተ ምህረት በአፍሮዳይት ሆቴል ፍጹም ባህላዊና ሀገራዊ በሆነ መልኩ ጋብቻቸውን ፈጽመዋል። ከጋብቻቸው በኋላም አድናቂዎቿ ልጅ አትወልድም ወይ ሲሉ ተደምጠዋል። ይህ ለእሷ ካላቸው ፍቅርና ለልጆች ያላትን ስስት በመመልከት የራሷን ልጅም ወልዳ ብታቅፍ ከሚል በጎ ምኞት የተነሳ ነው። እነሆ የምስራች፣ መሲ ከዓመት በፊት አካባቢ የልጅ እናት ሆናለች። መውለዷንም ሆነ የእርግዝናዋን ዜና ግን ወደ ሚዲያ ባለማውጣቷም ሆነ እንዲወጣ ባለመፈለጓ ብዙዎች ሳትሰሙት ቀርታችኋል። ይህን ያደረገችበት የራሷ ምክንያት ይኖራታል። ነገር ግን እኔ አድናቂዎቿ በጎ የተመኛችሁላት አለፍ ሲልም የጸለያችሁላት ጸሎታችሁ መልስ እንዳገኘ ማወቅ አለባችሁ ብዬ በማመኔ ይህንን ዜና ሰርቻለሁ። እሷም እንደምትረዳኝ ተስፋ አድርጋለሁ። መሲ ተወልዳ ያደገችው በመዲናችን አዲስ አበባ ካዛንቺስ ግቢ ገብርኤል አካባቢ ሲሆን አንድ ወንድምና ሁለት ታናናሽ እህቶች አሏት። የመጀመሪያዋ ከሆነው ከሻማምባ በመቀጠልም ብዙ ፊልሞችንና ተከታታይ ድራማዎችን ሰርታለች። እንዲሁም ቲያትሮች ላይም ተውናለች። በርከት ያሉ የማስታወቂያ ስራዎችን በመስራትና ሁሌም ልጅ እየሆነ በሚሄደው ውበቷ ትታወቃለች። የኢትዮጵያ የልብ ህሙማን መርጃ ማዕከል አምባሳደር ነች።
ከ6 ዓመታት በላይም በማዕከሉ አምባሳደር ሆና ስታገለግል ደከመኝ ሰለቸኝ ሳትል ሰዎች ማዕከሉን እንዲያውቁትና የገንዘብ ድጋፍ እንዲያደርጉ እየለፋች ትገኛለች። ማዕከሉ ለልብ ታማሚ ህጻናት ሕክምናውን የሚሰጠው በነጻ ሲሆን በዓመት እንዳለኝ መረጃ ከ400 እስከ 500 የሚሆኑ ህጻናት ይታከማሉ። መሲም በሀገር ውስጥም በውጭም የገቢ ማሰባሰቢያ መርሃ ግብር በማከናወን ማዕከሉ የታለመለትን ዓላማ እንዲያሳካ ብርቱ ጥረት ታደርጋለች። በዚህም ማዕከሉ ለስራዋ እውቅናና ምስጋናን በተደጋጋሚ ሰጥቷታል። ውድ አድማጭ ተመልካቾቼ፣ ይህ ክፍል አንድ ነው። በቀጣይ ክፍል ሁለትንም የምሰራ ይሆናል። አራቱም የምንወዳቸውና በስራቸው የምናደንቃቸው አርቲስቶች ልጆቻቸው አድገው ለቁም ነገር እንዲበቁላቸው እመኝላቸዋለሁ።
ይህ የኔ የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።